ሰላም ጤና ይስጥልን። የተወደዳችሁ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብራችሁን ቆዩ። ዘንዶውን በኒውክለር እናግዛለን፣ አምላክንም እናሸንፋለን። የሳጥናኤል ጎል ኢትዮጵያ። ሁሉም ኢትዮጵያዊ አቅልሎ ያየው ነገር ግን እጅግ ከባድና ትኩረት ልንሰጠው የሚገባን ነጥብ ነው። ኢትዮጵያን አቅልለንና ንቀን የምናያት እኛ ዜጎቿ ብቻ ነን። በአሁኑ ሰዓት ግን ይህ ራስን የመናቅ አባዜ ማክተም ያለበት ይመስላል። ወደድንም ጠላንም፣ አማኝ ሆንም ኢአማኒ፣ ይህች ዓለም መጥፋቷ አይቀርም። መጥፊያዋ ደግሞ ተቃርቧል። በትንቢቱ ይሁን በሳይንስ አሊያም በአየር ብክለት ወይም ደግሞ በሌላ የተፈጥሮ አደጋ ዓለም ልትጠፋ ብትችል የሰው ልጅ ላያስበው ይችላል። ይሄ የዓለም ጥፋት ጉዳይ ወደ ኢትዮጵያ ስናመጣው ግን መልኩን ይቀይራል። ኢትዮጵያ የዓለም መነሻ ነበረች። አሁን የዓለም መጨረሻና መደምደሚያ መሆኗ ደግሞ ገሃድ እየሆነ ነው። ይህንን እኛ ኢትዮጵያውያን አናምንም፣ አንቀበልም። ሌላው ዓለም ግን አምኗል፣ ተቀብሏል። በቅርቡ ማለትም በእኛ አቆጣጠር በ2007 ዓመተ ምህረት አጋማሽ ፍስሐ ያዜ ካሳ በተባለ ጋዜጠኛ ደራሲ የተጻፈ መጽሐፍ ነበረ። ርዕሱ የሳጥናኤል ጎል ኢትዮጵያ ይሰኛል። ይሄ መጽሐፍ ምንም እንኳን ለደራሲው መጥፊያው ቢሆንም አገኘሁ ያለውን እውነት ለኢትዮጵያውያን ሊያሳይበት ሞክሯል። የዚህ መጽሐፍ ትኩረት ስለ አዲሱ የምድር መንግስት ምስረታ ብቻ አይደለም። የፍጻሜው ጦርነት ምን እንደሚመስል፣ ኢትዮጵያ ከፍጻሜው ጦርነት ጋር በተያያዘ የተለየ ትኩረት እየተደረገባት፣ ዘንዶውን በኒውክለር እናግዛለን፣ እግዚአብሔርንና መላእክቱንም እናሸንፋለን ብለው የሀያላን ሀገራት መሪዎች የቫቲካን ቤተ ክርስቲያን የሚዝቱበትና የሚዘጋጁበት ጦርነት በዋናነት ኢትዮጵያ ላይ እንደሚሆን፣ ጎላቸውም ኢትዮጵያ እንደሆነች ይገልጻል። የዓለማችን ታላላቅ የሚባሉ ሀገራትና መሪዎች ከዚህ በኋላ ትልቁ የቤት ስራቸው ኢትዮጵያ ላይ እንደሆነ በማስረጃ እያስደገፈ ተንትኖታል። ይህ መጽሐፍ በአሁኑ ጊዜ በብዙሃኑ ዘንድ እየተነበበ ያለ ቢሆንም በጥቂቶች ዘንድ እንደ ልብ ወለድ እየተቆጠረ ያለበት ሁኔታ ነው ያለው። ነገር ግን ይሄ መጽሐፍ ከተጻፈ በኋላና ለህትመት በቅቶ ወደ አንባቢው መድረስ በጀመረ ማግስት የተጻፉት ነገሮች አንድ በአንድ እየተተገበሩ መጡ። ጸሐፊው የጂ 20 አገራት፣ የጂ 8 ሀገራት መሪዎች ስብሰባ በሙሉ ከኢትዮጵያ ጋር የተያያዘ መሆኑን እየገለጸ ቃል በቃል የዝግ ጉባኤያቸውን ጭብጥ እንደወረደ አስፍሮታል። በፍስሐ አባባል መረጃው የወጣው ከዋይት ሀውስ ነው። በዋናነት የሚፈልጉት የጣና ሐይቅ አካባቢ ቢሆንም ሙሉ ኢትዮጵያ ዋና ጎላቸው ናት። በዚህም መሰረት የጣና ሐይቅ ምንነቱ ባልታወቀ እንግዳ አረም ከመሸፈን ጀምሮ እስከ አቡነ ማትያስ ወደ ቫቲካን መጓዝ ድረስ በርካታ ነገሮችን መዘርዘር ይቻላል። ሆኖም ነገሩን ለማሳጠርና በመጽሐፉ የተባሉትን ነገሮች ፈጥነው እየተተገበሩ እንዳሉ ለማሳየት የተወሰኑትን ብቻ ልጥቀስ። መጽሐፉ በ2007 ዓመተ ምህረት ለህትመት በበቃ ማግስት ለምሳሌ አንደኛ፣ የዓለማችን ቢሊየነር ቢል ጌትስ የስሙ ትርጉም 666 ነው። በቫቲካኑ ጳጳስና በአሜሪካ መንግስት አዛዥነት ረቀቅ ባለ ዘዴ ወደ ኢትዮጵያ መጥቶ እንደሚወዳጅና የክብር ዶክትሬት እንደሚሰጡትም ያትታል። ወዲያው ወደ ኢትዮጵያ መጥቶ ዶክትሬቱን ወሰደ። ብዙ የሰራላት ሀገሩ አሜሪካ እንኳን ያልሰጠችውን ዶክትሬት እኛ ሰጠነው። ይህ ሊሆን የቻለው ቢል ጌትስ ወደፊት ከፍተኛ መዋለ ንዋይ በኢትዮጵያ በመመደብ ኢትዮጵያዊ ህጻናትን፣ ሌሎችንም በተለይም ደግሞ በገጠራማው ክፍል ያሉትን ማህበረሰቦች የአስተሳሰብ አድማሳቸውን ለማስፋት በሚል በልማት ስም ወይም ደግሞ በትምህርት፣ በጤናና በውሃ ወዘተ በሚል መድኃኒት እየሰጡ ቀስ በቀስ አስተሳሰባቸውን ለማጥፋት እንዲመች ሲባል ለተነደፈ እቅድ ነው። ሁለተኛ፣ ሁሉም የሀያላን ሀገራት መሪዎች የ666 አባላት በጳጳሱ በአቡነ ፍራንሲስ አዛዥነት ወደ ኢትዮጵያ መሄድ እንዳለባቸው የባፎሚትን በፍስሐ አገላለጽ የዘንዶውን፣ በመጽሐፍ ቅዱስ አገላለጽ ደግሞ የአውሬውን፣ በተከታዮቹ አገላለጽ የሉሲፈርን፣ በጥቅሉ የሳጥናኤልን ዓላማ ለማሳካት ኢትዮጵያ ላይ ለሚኖረው መንፈሳዊ ፍጻሜ ጦርነት ዝግጅት ሲባል እንዲያጠምቋቸው መታዘዛቸውን አንብበን ነበረ። ይህንን በፍስሐ መጽሐፍ ባነበብን ማግስት ደግሞ ባራክ ኦባማ ወደ ኢትዮጵያ፣ ወደ ሌላውም የምስራቅ አፍሪካ ሀገራት መጣ። መጥቶም ስለ ወንድ ለወንድ ጋብቻና ነጻነት ስለሌለው ነገር ደስኩሮ ሄደ። ሶስተኛ፣ ከቆይታ በኋላ ደግሞ ታስቦም ታልሞም በማያውቅ መንገድ በቀጥታ ከዘንዶ መልእክት ተቀብለው ለሀያላን ሀገራት መሪዎችና ለዓለም የሃይማኖት አባቶች ትዕዛዝ የሚያስተላልፉት ራሳቸው አቡኑ ፍራንሲስ ወደ ኬንያ፣ ኡጋንዳ፣ ቀጥሎ ደግሞ ወደ መካከለኛው አፍሪካ መጡ። ቀጥታ ወደ ኢትዮጵያ ቢመጡ ከፍተኛ ቁጣ እንደሚነሳባቸው ስለሚያውቁ ወደ ጎረቤት ሀገር ሄደው የተንኮል ችግኛቸውን ተክለው ተመለሱ። እንደተመለሱ ደግሞ የእኛው ጳጳስ አቡነ ማትያስ ወደ ቫቲካን አስጠርተው አነጋገሩ። የግብፁ አቡንም ወደ ኢትዮጵያ መምጣታቸውና በመስቀል አደባባይ ንግግር ማድረጋቸው ይታወሳል። አራተኛ፣ በተመሳሳይ ሁኔታ ለተመሳሳይ አጀንዳ የቀድሞ የአሜሪካ መሪ ቡሽ በድብቅ መጥቶ ላሊበላንና ሌሎች ቦታዎችን ጎብኝቶ ሾልኮ ሊሄድ ሲል ሚስጥሩ ወጣና ይፋዊ ዜና ሆነ። ተደብቆ መምጣቱ ለምን እንዳስፈለገ አልታወቀም። ብዙዎችንም ግራ አጋባ። አምስተኛ፣ የቻይና፣ የጃፓን፣ የቱርክ፣ የሌሎችም የጂ 20 አባል ሀገራት በተከታታይ ወደ ኢትዮጵያ መምጣታቸውና ለህንድ፣ ለሌሎች ሀገራትም የብሔር ግጭትን የፈጠሩ ሰፋፊ የእርሻ መሬቶች መሰጠት፣ የጃፓን ግዙፍ የንግድና የገንዘብ ተቋም መመስረት፣ በ100 ኪሎ ሜትር ካሬ የሚገመት ቦታ ለጅቡቲ ውሃ መውጫ በሚል ከኢትዮጵያ መሬት ላይ ተቆርሶ ለ30 ዓመት ለጅቡቲ መሸጡ፣ sovereign bond በፓርላማ ጸድቆ ተግባራዊ መሆኑ ወዘተ የተባሉት ነገሮች ወደ ተግባር ፈጥነው እየተለወጡ ለመሆናቸው አመላካች ነው። ስድስተኛ፣ በቅርቡ ደግሞ በመጽሐፉ እንደተገለጸው የኢጣሊያው መሪ ባልተለመደ ሁኔታ ወደ ኢትዮጵያ መጥቶ ረጅም በሚባል መልኩ 5 ቀናትን አሳለፈ። ላሊበላንም ሌላውንም ጎበኘ። በነገራችን ላይ እነዚህ ገጠመኞችና መምጣት መሄዶችን እንደ ተራ ክስተት ወይም ገጠመኝ የማናይበት ምክንያት በመጽሐፍ ውስጥ በተገለጸው መሰረት በፕሮግራማቸው መሰረት የተከናወኑ በመሆናቸው ነው። የእያንዳንዱ ሀገር መሪ ጎላቸው ኢትዮጵያ እንደሆነች የተገለጸላቸው በ2014 የጂ 20 ስብሰባ ላይ ነው። በጳጳሱ በአቡነ ፍራንሲስ ሰብሳቢነት ሲነጋገሩባትና በዝግ ስብሰባው ላይ ስለ ኢትዮጵያ ሲያወሱ መሪዎቹ እየተገረሙና እየተደነቁ ያነሷቸው ጥያቄዎችና መልሶች መጽሐፍ ውስጥ ማግኘት ትችላላችሁ። በፍጥነት በተከታታይ ወደ ኢትዮጵያ መሄድ እንዳለባቸውም የታዘዙት በዚሁ ጉባኤ ላይ ነው። ሰባተኛ፣ ቀጥሎ ደግሞ በመጽሐፉ በተገለጸው መሰረት ከሳምንት በፊት የኢትዮጵያውያን ሊቀ ጳጳስ አቡነ ማትያስ ወደ ሮም ተጓዙ። ተጉዞም ሽልማት ተሰጥቷቸው መጡ። ምስሉን እንደምታዩትም ከአቡነ ፍራንሲስ ጋር ተሳስመው ተነጋግረው በኢትዮጵያውያን ምዕመን ተሳልቀው መጡ። ስምንተኛ፣ ታስታውሱ እንደሆነ በሚሊኒየማችን ወቅት ከፍተኛ ቁጥር ያለውን ወጣት ኢትዮጵያዊ ለማጥመድ ትጠቅማለች ተብላ የተላከችው ቢዮንሴ የተባለችው ዘፋኝ አሁን አምላክ ሆና የራሷን ቤተ ክርስቲያን መስርታ የራሷን መጽሐፍ ቅዱስ አጽፋ እየተመለከች ነው። መጥታ በአደባባይ የኢትዮጵያን ሕፃናት ሰብስባ ባፎሚትን አስመልካ እንደሄደችው ሁሉ አሁንም ሰፊውን የኢትዮጵያ ወጣት ክፍል ለማጥመድ ሌላ ዘዴ ተፈለገ። ኢትዮጵያውያን ወጣቶች የተወሰዱበት ኳስ ሆኖ ስለተገኘ እነሱን ለማጥመድ በኳስ ዙሪያ ኢትዮጵያ ላይ መሰረት ተጣለ። የዚህ ከፍተኛ ኃላፊነት በፊፋ ላይ ወደቀ። ስለዚህ በሴፍ ብላተር የተተኩት አዲሱ የፊፋው ፕሬዝዳንት በተመረጡ ማግስት የመጀመሪያ ስራቸው ያደረጉት ወደ ኢትዮጵያ መምጣትና መጎብኘት ነበረ። ከ3 ቀናት በፊት ወደ ኢትዮጵያ መጥተው ጎብኝተው ሄዱ። ኢትዮጵያ ታሪካዊ ሀገር ስለሆነች መጎብኘት ፈልገው አይደለም። ያም ቢሆን ከመመረጣቸው በፊት ሰፊ ጊዜ ነበራቸው፣ ወይም ከተመረጡ በኋላ ሌሎች ስራዎቻቸውን አስቀድመው ተረጋግተው መጎብኘት ይችሉ ነበረ። የመምጣታቸው ዓላማ ሌላ ስለሆነ ግን በኳስ መቃብር ሀገር በኢትዮጵያ ፈጥነው ተገኙ። ዘጠነኛ፣ ይሄ ከመሆኑ ከጥቂት ጊዜ በፊት ደግሞ ሴፍ ብላተር በወረዱ ማግስት አዝናኝ ዲፕሎማሲያዊ አቀራረብ ባለው መንገድ ለስለስ ተደርጎ አንድ ዜና ተነገረን። ዳሸን ቢራ ምንም በማይገናኝበትና በማይመስል መንገድ ከአርሰናል ጋር የረጅም ዓመት የምናምን ውል አደረጉ ወዘተ ተብሎ በበጎ ጎኑ የታየ ዜና ተነገረን። እንዴት ኢትዮጵያን እያለ የሚጠይቅ ካለ ምላሹን በቀላሉ ማግኘት ይችላል። አስረኛ፣ ከጥቂት ሳምንታት በፊት ደግሞ ዓለምን በአንድ በአውሬው በ666 አገዛዝ ስር ለማስገዛት የሚታትሩት የሀያላን ሀገራት መሪዎች የቫቲካን ቤተ ክርስቲያን እንቅፋት የሆነችባቸው ብቸኛ ሀገር ሶሻሊስት ኩባ ነበረችና ባልተለመደ ሁኔታ በመጀመሪያ ጳጳሱ ፍራንሲስን ወደ ኩባ ተጉዘው ኩባን ጎበኙ። ቀጥሎ ደግሞ ዓለምን ባስገረመ መንገድ ኦባማ ራሱ ወደ ኩባ ሄዶ ለማሳመን ሞከረ። ከሽብርተኝነት list አውጥተናችኋል አሏቸው። ለ90 ዓመታት አደገኛ ጠላት ሆነው የቆዩ ነበሩ። በአሁኑ ሰዓት የ666 microchip ወይም ደግሞ የአውሬውን ምልክት በአገሬ ሕዝብ ላይ አይገጠምበትም ብሎ የሚዝተው ብቸኛው ሰው አዛውንቱ ፊደል ካስትሮ ብቻ ነው። ቢሆንም የአገሪቱ ፕሬዚዳንት የፊደል ካስትሮ ወንድም ራውል ካስትሮ ለዘብ ሊልላቸው ሞክሯል። ሁለቱ ባይስማሙ እንኳን እድሜያቸው ስለገፋና በቅርቡ መሞታቸው ስለማይቀር ዋናው ህዝቡን ማሳመን ነውና ጳጳሱ በኩባ ጉብኝታቸው ከፍተኛውን የካቶሊክ እምነት ተከታይ ቀልብ መግዛት ችለው ነው የተመለሱት። ይሄ ሁሉ ነገር በገጠመኝ እንዳልሆነ ብቻ ሳይሆን ለምን እንደሚሆንና መቼ እንደሚሆን ቀድሞ የነገረን ፍስሐ ያዜ ነው። በዚህ ድንቅ መጽሐፍ ውስጥ የአቡነ ፍራንሲስ እና የሀያላን ሀገራት መሪዎች ሴራ በደንብ ተተንትኗል። የዘመኑ ስሌትና ቀመርም እንዲሁ። ይሄ ሁሉ ውጣ ውረድ ዓለምንና ህዝቦቿን በረቂቅ ቴክኖሎጂ አጋዥነት ጠቅልሎ በአንድ በሳጥናኤል አገዛዝ ስር ለማድረግ ሲባል ነው። ለዚህም ሁሉም በየፊናው ተሰማርቶ ይገኛል። የአገር መሪ፣ የሃይማኖት መሪ፣ የሙዚቃው ኢንዱስትሪ መሪ፣ ከፍተኛ የገንዘብ አቅምና በቢሊዮን የሚቆጠር ተከታይ ያለው የእንግሊዝ ኳስ ወዘተ። የሁሉም ትኩረት ደግሞ ኢትዮጵያ ናት። ለምሳሌ ቢዮንሴ የተባለችው ዘፋኝ በሚሊኒየማችን ወቅት መጥታ በአቡነ ጳውሎስ አማካኝነት መልካም ፈቃድ ወደ ቤተ መቅደስ ገብታለች።
ያውም ከነጫማዋ ስትጨፍር አድራ በ miniskirt ና በ heel ጫማ ሆና በከበሮ፣ በጸናጽል፣ በወርቅ ጥላ ታጅባ ነው በቤተ መቅደስ አቀባበል የተደረገላት። በዚያ ወቅት በእርዳታ ልብስ ጀቡና የባፎሚትን ጽላት ተክላ መሄዷ እንዳለ ሆኖ ደግሞ The National Church of Bey በሚል ቤተ ክርስቲያን መስርታ አምላክ ሆና እየተመለከች ነው። Bible የሚለውንም ቢዮብል በሚል ቀይራ የራሷን Bible እያሳተመች ነው። ምስሉ ላይ እንደምታዩት ቢዮንሴ እግዚአብሔርን ተክታ እየተመለከች ነው። ዓለም ይህንን ሁሉ ነገር እያነሳ ሲጥል የኛው ድንቅ ደራሲ ግን ቀድሞ ሁሉን ነገር ነግሮን ነበር፣ ያውም በሚገባን መንገድና በሚገባን ቋንቋ። ፍስሐ ያዜ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ ከአዳም በፊት ከነበሩት ፍጥረቶች ጀምሮ እስካሁን ዘመን ድረስ ምን ምን እየተከናወነና ያ ሁሉ ክንውን ኢትዮጵያን ከማጥመድ ጋር የተያያዘ እንደነበር በማስረጃ እያስደገፈ ይነግረናል። ወደፊት ምን እንደሚከሰትም እንዲሁም። የቫቲካኑ ጳጳስ ብዙ ግፍ የፈጸሙ ከመሆናቸውም በላይ በ1000 ህጻናት መስዋዕትነት የተከሰሱ ናቸው። ህጻናትን እየሰዉ ሳጥናኤልን ያገለግላሉ። የቫቲካን ቤተ ክርስቲያን ግብረ ሰዶማውያንን የፈቀደች ናት። ጳጳሱም ቆመው በክብር እያጋቧቸው ይገኛሉ። የመጽሐፍ ቅዱሱ ሰዶምና ገሞራ በእነሱ ዘንድ ኃጢአት መሆኑ ቀርቶ እንደ ትልቅ መባረክ ተቆጥሯል። በ June 2050 ደግሞ በቫቲካን የሃይማኖት መሪዎች ሰብስበው አምላክ በሙሴ አስርቱ ትእዛዛት ላይ ሁለት ጨምሮልናል በማለት ሁሉም ሰው microchip ኡን በጸጋ እንዲቀበል፣ የጾታ እኩልነት ገደብ ሳይጣልበት፣ የወንድ ለወንድ ጋብቻ የተቀደሰ እንደሆነ በመግለጽ አስጨብጭበዋል። ስለ መጽሐፍ ውስጥ ግብረ ሰዶማዊ ከሆነው ከኦባማ ጋር በስብሰባው መድረክ ላይ ሆነው ሲዳሩ ይታያል። የኦባማ ሚስትም ወንድ መሆኗና ልጆቹም በአንጀሊና ጁሊ አማካኝነት ከኢትዮጵያ በማደጎ የተወሰዱ እንደሆነ ወዘተ በመጽሐፉ ይተረካል። ነገር ግን ይላል ፍስሐ በመጽሐፉ ብዙ ከነገረን በኋላ፣ ነገር ግን ኢትዮጵያውያን ነጭ አምላኪ ስለሆንን በአማርኛ ስለተጻፈ፣ በኢትዮጵያዊ ጸሐፊ ስለተጻፈ ወይም ነጭ ስላልጻፈው ብቻ ኢትዮጵያውያን አይቀበሉትም። ስለዚህ ይህንን መረጃ በሙሉ በነጭ በኩል ማውጣት ብቸኛው አማራጭ ነው በማለት በቁጭት ይነግረናል። ለዚህም ይመስላል መጽሐፉ January 2016 ወደ እንግሊዘኛ የተተረጎመው። በቅርቡ ይህንን የፍስሐ ያዜን መጽሐፍ በአትላንታ የሚገኝ አንድ ክርስቲያናዊ ተቋም ወደ እንግሊዘኛ ተርጉሞ በማሳተም ለንባብ አብቅቶታል። The Goal of Satan በሚል ርዕስ ነው የተረጎመው። ምናልባትም The Goal of Satan ላይ የቫቲካኑ ጳጳስ ሴራቸውና ጸረ ኢትዮጵያዊነታቸው ስለተገለጸባቸው ይመስላል በስደተኞች አሳበው አንድ ነገር ፈጥነው አደረጉ። ትሁትነታቸውን ለማሳየት ብለው በአውሮፓ የሚገኙትን ስደተኞች እግር የማጠብ ፕሮግራም ያዙና የኢትዮጵያውያንንና የኤርትራውያንን እግር አጥበው መሳም ጀመሩ። ይሄ ተግባራቸውን በዓለም ሚዲያ ተሰራጨላቸው። በነገራችን ላይ ቀደም ብሎ የተሰራ አንድ ተከታታይ ፊልም ነበረ። አሁን በታዋቂ ቻናሎች እየታየ ነው። የአረብ ቻናል ተጠቃሚዎች ካላችሁ በቀላሉ Action ላይ መከታተል ትችላላችሁ። የፊልሙ ርዕስ Sleepy Hollow ይሰኛል። ይህ ፊልም ከሚያነሳቸው ጭብጦች ውስጥ አንዱ በግዕዝ ስለተጻፉ ጥንታዊ የኢትዮጵያ መጽሐፍት ሲሆን በዋናነት ስለ መርበብት ሰሎሞን ይተርካል። መርበብተ ሰሎሞን ደግሞ ከግዕዝ ወደ ሁሉም የዓለም ቋንቋዎች ተተርጉሞ በሚስጥራዊ አባላት ዘንድ በደንብ የተፈተሸና አስፈላጊነቱ የታመነበት መጽሐፍ ነው። እኛ ደግሞ በግዕዝ ስለተጻፈ ብቻ ሚስጥሩ ሳይገባንና ንቀነው ሁሉንም ሰነድ ተረት ተረት ብለነዋል። የሚገርመው ግን በፍስሐ መጽሐፍ ውስጥ ሁሉም የሀያላን ሀገራት መሪዎች የቫቲካኑ ጳጳስ ግዕዝ ተናጋሪዎች እንደሆኑና ከዘንዶ በተሰጣቸው ጥበብ ተጠቅመው በግዕዝ ልዑላቸው ለሳጥናኤል ቅኔ እንደሚዘርፉ፣ አጠቃላይ የውጊያቸው ቀመር የግዕዙ ሰነድን ተንተርሶ እንደሆነ በደንብ ይብራራል። ስለ መጽሐፈ ሄኖክም ብዙ የሚለው አለ። ስለ ፍስሐ ያዜ መጽሐፍ በዚህ አጭር ገጽ አውርቶ መጨረስ አይቻልም። ብቻ ግን የሳጥናኤል ጎል ኢትዮጵያ የሚለው መጽሐፍ እያንዳንዱ ኢትዮጵያዊ እንዲያነባው መጠቆም እፈልጋለሁ። ይህንን ጽሁፍም ለቁም ነገረኛ አንባቢያን share እንድታደርጉት እመክራለሁ። ቢያንስ ቢያንስ በዙሪያችን ምን እየተከናወነ እንዳለ ባናውቅ እንኳን ምን እያንዣበበብን እንዳለ ማወቁ ጠቃሚ እንጂ ጎጂ ነገር የለበትም። አንድ ነገር ልጨምር። ከጥቂት ሳምንታት በፊት የቫቲካኑ ጳጳስ አቡነ ፍራንሲስ የኢትዮጵያ ኦርቶዶክስ ተዋሕዶ ሊቀ ጳጳስ አቡነ ማትያስን ወዳጅነታቸውን በዓለም ፊት አውጀዋል። የቫቲካን ቤተ ክርስቲያን ደግሞ የኢትዮጵያውያንን ውድቀት የሚሹ ከመሆናቸው በላይ በቀጥታ በተዘዋዋሪ በአገሪቱ በሃይማኖተኛው ላይ ከፍተኛ ጥፋት ፈጽመዋል። ጨርሶ ወዳጅነት የሚባል ነገር የለም። በሙሶሎኒ ዘመን እንኳ የኢጣሊያ ታንክ ባርከው ሰራዊቱን መርቀው ኢትዮጵያን ውረሩ፣ ሰውንም አገሩንም በመርዝ ጋዝ አጥፉ ብለው ከመሸኘታቸውም በላይ የቤተ ክርስቲያኒቱን የወርቅ መስቀል ለጦርነቱ እንዲያውሉት በስጦታ ሰጥተዋል። ከዚያ ዘመን ጀምሮ የቫቲካን ቤተ ክርስቲያንና ጳጳሳቱ የኢትዮጵያ ቤተ ክርስቲያንና ሕዝቡን እንዲሁም ኢትዮጵያን ይቅርታ እንዲጠይቁ ብዙ ጊዜ በሃይማኖት አባቶችና በምሁራን ተለምነው አሻፈረኝ ያሉ ናቸው። ዛሬ ግን ከኋላ የመጣ አይን አወጣ እንዲሉ አቡነ ማትያስ ወደ ቫቲካን ተጉዘው ሽልማታቸውንም ተቀብለው እንዲህ ሲሉ ተናገሩ። ከቫቲካን ጋር ፍቅር ነበረን፣ የነበረንንም የቀድሞ ፍቅር እንመልሰዋለን በማለት ተሳለቁ። የአቡነ ማትያስ ወደ ቫቲካን መሄድ ለበርካታ ኢትዮጵያውያን እንግዳ ነገር ሆኗል። ይሄ ጉዳይ እንቆቅልሽ የሆነበት ካለ የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ ሲያነብ እንቆቅልሹ ይፈታል ባይነን። አምላክ ኢትዮጵያን ይባርክ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። የፍስሐ ያዜ መጽሐፍን የሳጥናኤል ጎል ኢትዮጵያ የሚለውን ብታነቡ ታተርፉበታላችሁ። በድጋሚ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።